እና ስለዚህ መንግስትም እርምጃ ወስዶባቸው ከሆነ ሲጠቀምባቸው ቆይቶ ነው እንደ ሸንኮራ የጣላቸው። ፋኖም እርምጃ ወስዶ ከሆነ ወንድ ወጥቶታል። በእውነት ወንድ ወጥቶታል። ፋኖ ሱሪ ታጠቀ ማለት ነው። ፋኖ ሱሪ የአብይ አምባሳደሮች አማራ ክልል ተቀምጠው ፋኖ አያሸንፍም፣ ፋኖ ቁጥር አንድ ጠላቴ ብሎ፣ ከአብይም በላይ ቁጥር አንድ ጠላቴ ብአዴን ብሎ ወስኖ አድቅቆ ብአዴን ላይ እርምጃ መውሰድ ከጀመረ አሸነፈ ማለት ነው። ጎንደር ምንድን ነው ያደረጉት? ብአዴን እነሱ ገቡ ጎንደር። ብአዴኖችን ወደ ቤታችሁ ግቡ አሏቸው። የአክስት ልጅ የአጎት ልጅ ስለሆነ ወደ ቤት ግቡ አሏቸው። ብአዴኖቹ ስልካቸውን ይዘው ገቡና ለመከላከያ ትንሽ ወደዚህ 5 ሜትር ገፋ አድርገው መድፉን ጣል አድርገው በዚህ በለው ይላሉ። ገዳያቸውን አስተኳሻቸውን ቤት አስቀምጠው ከፊት ለፊት ካለው ከመከላከያ ጋር እዋጋለሁ አሉ። ጠርጎ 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 አስለቀቃቸው። ይኸው ዛሬ ጎንደር ላይ ድርሽ የሚል ጠፋ። ለምን? ዘመዶቻቸውን ላለማስነካት ስላላደረጉ ማለት ነው። ሰላሚና የአፄዎቹ ባናና ነው አሉ። ባናንዬ አንዴ ሴት አንዴ ወንድ ሆነ መከራን አየ። ፍናፍንት ፍናፍንትዬ፣ እንግዲህ እኔ ለጠየቀኝ ጥያቄ በእውነት በቅንነት ምላሽ ሰጥቻለሁ። መከላከያው ከሆነ የብአዴን ባለስልጣናትን የረሸነው ተናዶባቸው ነው፣ ተጠቅሞባቸው ነው። ኮንዶም ደግሞ አገልግሎቱ ትጠቀምበታለህ፣ ትጥለዋለህ። Garbage ነው። ፋኖችም ካደረጉት ደግሞ ወንድ ወጥቷቸዋል። በቃ ሱሪ ታጥቀዋል። በቃ ምክንያቱም አስተኳሹን መሃሉ አድርጎ አስጨፍጫፊውን መሃሉ አድርጎ ውጊያ የሚባል ነገር የለም። ቁጥር አንድ ጠላቴ ብሎ ብአዴን ካለ ብአዴን ወዴት ይፈረጥጣል? ወደ አዲስ አበባ። ወደ አዲስ አበባ ከፈረጠጠ መከላከያ መግቢያ መውጫ የለውም። መከላከያ እኮ አማራ ክልል የሚገባው ማንን ይዞ ነው? ብአዴንን ይዞ ነው። የሚቀበለው ማን ነው? ምናምን ንጹሐን ናቸው አይደሉም። ለምን? የተገደለው የወረዳው የሰላምና ደህንነት ኃላፊ ይላል። የሰላምና ደህንነት ኃላፊ ክላሽ ይዟል፣ ሽጉጥ ይዟል፣ ይታኮሳል። ስለዚህ ወታደር ነው የሞተው። የብልጽግና ምናምን ኃላፊ ወታደር ነው። ስለዚህ ተታኩሶ ነው የሞተው ማለት ነው። እና ጎንደር ሆነ የሰላሚና የአፄዎቹ ጎጃም ላይ ዘመነ ካሴ፣ እንደ ዘመነ ካሴ ሱሪ ታጠቅ አርጎት ከሆነ ዘመነ ለዘመነ አንድ ጊዜ አንድ ጊዜ ለዘመነ ሁላችሁ ለዘመነ ካሴ አርጎት ከሆነ እነ ባናና እያዩ ስለሆነ አንድ ጊዜ አንድ ጊዜ እና ምን ይጠበስ እና ምን ይጠበስ እያላችሁ ቸብ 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 ለዘመነ ካሴ አንድ ጊዜ ለዘመነ ካሴ ሰላሚና አፄዎቹ ባናና እየሰማ እየሰማ በናና አንዴ ለዘመነ ካሴ አንዴ አንዴ ለዘመነ ካሴ ልብ ቅርጽ ምናምን አዎ እና ምን ይጠበስ አይስኳል የሚለው ቢያጣ ንጹሐን ተንበረከኩ፣ ንጹሐን ብአዴኖች እኛ ለኦሮሞ ላይ ብልጽግና ላይ መጨከን አቅቷቸው እንትና ላይ ወሬያም ዘመዴ ማለት ይሄ ነው። እሺ አንዱ ደግሞ ይጠይቀኛል፣ መጨረሻ ምን ይሆን ይለኛል። መጨረሻ መክልብት ነዋ። ቀኔ ሲደርስ ድፍት 3 ሜትር መቃብር ሀገሬ ቢያደርግልኝ እመኛለሁ። አንዳንዱ ሰው ሲመጡ መጨረሻ ምን ይሆን? መጨረሻ አዳም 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 ወይ መሬት ነበርክና ወደ መሬት ትገባለህ ነው የሚለው። 50 ዓመት አልፎኛል እኔ ጌታ። ከዚህ በኋላ የሚጠብቀኝ አፈር ከደቼ መብላት ነው። ቀኔ ሲደርስ አፈር ከደቼ ነፃነት የነፃነት ፀሐይ ወጥቶ አገሬ ሄጄ የምናፍቃቸውን አንድ ሁለት ሶስት ገዳማት ተሳልሜ ለቁልቢ ገብሬ ስለቴን አብጄ ግሸን ማርያም አክሱም ጽዮን ሄጄ እዛ ምስጋናዬን አቅርቤ ጎንደር ሄጄ ጎንደር 44ቱ ዋልድባ የሰራሁትን ገዳም የለፋውበትን ገዳም አይቼ ጎንደር መድኃኔዓለም የኔታ በሕይወት አቆይቶልኝ ዙራምባ ሄጄ ትንሽ ተሳልሜ ክልትው ብል ያው እመኛለሁ። ካልሆነም ደግሞ ነገ ከሆነ ክልትው የምለው ክልትው ሰርቻለሁ።